እንዴት ናችሁ? የዓለምነሽ YouTube channel ተከታታይ እህት ወንድሞቼ፣ እናት አባቶቼ፣ የሰው ዘር በሙሉ በያላችሁበት የእግዚአብሔር ሰላምታ ይድረሳችሁ። እኔ ያለሁኝ እግዚአብሔር ይመስገን። አሁን በድጋሚ መጥቼላችኋለሁ። ያው ወር የማትሰለቸው አለምነሽ ሹመት፣ አይታ ማለፍ የማትፈልገው አለምነሽ ሹመት ካቻቻቻቻቻቻቻ ያለው በአዲሱ ካቻ ማለ ከጎንደር ጎጃም፣ ከጎጃም ሸዋ ምናምን በቃ ወደዛ ወደ ኢትዮጵያ ክልል ወደሚወስዱ መኪና እየተጥመዘመስኩ አባይ በረሃን ተሻግሬ አዲስ አበባ ገብቻለሁ። አዲስ አበባ እንግዲህ ጆርዳን ገብቼላችኋለሁ። እንግዲህ ጉድ ሳይሰማ መስከረም አይጠባ ተብሏለኝ። ያልታየ እንጂ ያልተሰማ የለም አለ ዘላለም ዘገየ። እውነቱን ነው። እና ሴቶችዬ፣ እህቶቼ፣ ኢትዮጵያውያን በሙሉ ተጠንቀቁ። የባል ጭላት መጥቷል። በሀገራችን የምናውቀው ጭላት ስጋ ሲነጥቅና የዶሮ ጫጩቶቹን ሲወስድ ነው የምናውቀው። እና አሁን ደግሞ ኢትዮጵያ ላይ የባል ጭላት መጥቷል ማለት ነው። እንግዲህ የባል ጭላት ስላችሁ ሊገባችሁ ይችላል። እንግዲህ ጭላት ማለት ያው በሰማይ ላይ የምትረብ ናት፣ እያነፈነፈች ዶሮ ጫጩት ከፈለፈለች በኋላ በገጠሩ ዶሮ ጫጩት ፈልፍላ ያው በር ላይ እየጫረች ልጆቿን ስታበላ ትውላለች፣ እሷም ስትበላ ትውላለች ማለት ነው። ከዛ እንደዚህ ዳመና ድምን ምን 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 ሲል ጭላቲቱ መታ እንትን ትላለች፣ ጫጩቶቹን ትነጥቃለች ማለት ነው። በሰማይ ላይ ነው ጭላቷ የምትመጣው። ያ ማለት አሁን ደግሞ ኢትዮጵያ ላይ ትዳርን የሚያፈርሱ ጭላቶች መጥተዋል። ትዳርን የሚያፈርሱ ጭላቶች፣ አይናቸውን በጨው የጠረጉ ባለጌዎች መጥተዋል ኢትዮጵያ ማለት ነው። እንግዲህ ባል ያላችሁ ተጠንቀቁ፣ እንግዲህ ተጠንቀቁ። እኔም ያው ምን ልጠንቀቅ አሁን እንግዲህ ያው ተሎ ከፈሰሰደደች ሴትዬ መግባት አለብኝ በዚህ አይነት ማለት ነው። ምክንያቱም ልጄን አባት አልባ ሊያስቀሯት ይችላሉ በዚህ አይነት ማለት ነው። እና አንድ ቲጂ የምትባል እንዲያው ደፋር ባለጌ አይኗን በጨው የጠረገች እንግዲህ ቤተሰቦቿ ውጭ ነው ያሉ ምናምን ብላ ይላሉ ይወራል። እንግዲህ ውጭ ካሉት ሁሉም አረብ ሀገርም በውጭ ነው የሚጠራና አሁን አንድ ወንድማችን ናሁም ከአሁን በፊት ታውቁታላችሁ። ናሁም የሆነች ቲጂ እሷ ፋፉ ነው ማነው በምትባል ልጅ ከሚስቱ ጋራ ስንት አይነት ስንት አይነት ነገር ደርሶበት በመከራ በስንት ሽማግሌ በስንት ነገር ታርቆ ገብቶ አሁን ደግሞ ትናንትና እንደው ሰሞን ሀብላ ምታ ሸለመችው። እወድሃለሁ፣ አድናቂ ነኝ፣ ጓደኛ ልሁን፣ የሴት ጓደኛ ማለት አለ አይደለ? አሁን እኛ ጓደኛ እንደምንይዘው ሁሉ እንደዛ ልሁን ብላ ቀረበችና ሻንጣዋን ጉትታ አድርጋ የት ትሄዳለች? ከነ ውብዬ ቤት። ውብዬ ደግሞ ኮስታራ ናት እንደምታውቋት፣ ዞር በይ ብላ አባራ ስድድ። ናሁም እንደምታውቁት እንዲያው ሴት ቂጥ ነው አልኳችሁ። እሷን አትንኩ ብላ ያዙ ይልቀቁ። እንግዲህ እርግጠኛ ነኝ ሰውም እንዲያው በ3 ቀን በ4 ቀን መቼስ ሰውን ልትወጁ ልታፈቅረው አትችይም። ልትቀርቢው ትችያለሽ እንጂ እንደዚህ ጠልቀሽ ልትወጁ አትችይም። 12 በየደቂቃው ነው ሄሎ ራሱ በባለፈው ወስደን እንደዚህ አድርጎ ሀብሉን እንደዚህ ነው የሚይዘው። እርግጠኛ ነኝ እንግዲህ አሁን ሰው የሚያምነው በእግዚአብሔር ሳይሆን በመተት ስለሆነ መተት አሰርታበት ነው፣ በመተት ነው የያዘችው እየተባለ እንደውም ቦጭም ቦር ይባላል ያልኳችሁ እና እንዲያው ግርም ብሎኝ አሁን ትናንትና ደግሞስ ያቺ ቲጂ የምትባለው ቤቷን ድኩሬሽ አልጋ ምናምን ለናሁም የአግባይ ጥያቄ ወንድ ልጅ ነው እንጂ አግባይ ብሎ የሚጠይቅ ላግባሽ ብሎ የሚጠይቅ ሴት ልጅ በማን ሀገር ነው እናንተዬ ላግባሽ ብሎ የሚጠይቅ? እንዲያው ኖሯችን በአደባባይ ሻጥ አድርገነዋል። እየሰራዊት ጌታ በስመ አብ ወወልድ ወመንፈስ ቅዱስ። እረ ማፈሪያ እረ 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 እናት አለም አንቺዬ አልተቀጣሽንም፣ አባት አላሳደገሽንም፣ ከሴት ከአባት እጅ አላደግሽም፣ አልተቆነጠጥሽም። እንደዚህ በጭናጭሽ ገቶ ቤተሰቦች ዝግ አላረጉሽም። ሚስቲቱ እንደዛ ልትወልድ ቀናት ወራት አይደለም እኮ ቀናቶች እያስቆጠረች የመስቀልን ወልድ ከወዲሁን ወልድ እያለች እያስቆጠረች ቀን እንደዛ ባሏን አርገሽ ይዘሽ ስትሄጂ አታፍሪም? የልጆቿን አባት ነጥቀሽ ስትሄጂ ትንሽ አይቀፍፍሽም? አይደብርሽም? ኧረ የሰራዊት ጌታ ግዞ ያስብላል፣ እግዞ ያስብላል፣ እግዞ እውነት እግዞ። አንተ ናሆም የምትባል ወንድማችን እናከብረሃለን።
በባለፈውም እንደዚህ ፋፉ የምትባል ብሬ ነው ወስዶብኛል ምናምን ስትል ሁላችን ከጎን ቁመናል። አያደርግም እያልን በ comment ቪዲዮም ሰርተናል። በ comment ም አያደርግም ብለን እንትን ብለንልሃል። አሁን ደግሞ ወደ ሚስትህ፣ ወደ ቀልብህ፣ ወደ ልጆችህ ተመለስ። ገባህ? ዓለም እንደ ሕፃን ልጅ በብልጭልጭ ተታለህ ሰውስ ምን ይልሃል? በአንገት ሀብል በብር ወርቅ እኮ አይደለም፣ diamond እኮ አይደለም፣ ሀብል እኮ ነው፣ ብር ሀብል እኮ ነው። በዚህ የልጆች እናት ትቀይራታለህ። ስንት መስዋዕት የከፈለችልህን፣ ስንት ነገር ያደረገችልህን፣ አሁን ስንት ነገር ስንት መስዋዕት የከፈለችልህን የልጆችን እናት በሀብል በብር ሀብል diamond እንኳን ቢደረግልህ diamond ሚስትን አይተካም፣ diamond ልጆችን አይተካም። ገባህ? እኔ diamond ባሌን አይተካልኝም፣ diamond ልጄን አይተካልኝም። ገባህ? በህይወት ካለው ከሰራሁ diamond ገዛዋለሁ፣ እንኳን ብር ሀብል ማለት ነው። ወደ ራስ ተመለስ፣ ወደ ሚስት ወደ ልጆች ተመለስ። ይቺ ልጅ ምን አድርጋ እንዴት አድርጋ እንደመጣች አታውቅም። ጸበል ተጠመቅ፣ ክርስቲያን አይደለ? ግባ ወደ ጸበል። ከመልካም እናት ከመልካም አባት ነው የተወለድክ። እናትህ ማስጠንቀቂያ ሰጥታለች። እናት ቪዲዮ ሰርታብሃለች። እረፍ፣ ወደ ራስ ተመለስ ብላል። አንተ እንደው ጭንቅላት ቢሰራ ባለጌ መሆኗ መሆንማ እህትህ ከቤት መታ እና ስትልህ የታባሽ ታውቂዋለሽ፣ የእናትህን ልጅ እህትህን አንዷን የታባሽ ታውቂዋለሽ ብላ እንደዛ ስትጠፈጥፈት አብረህ ተደብለህ ተጨምረህ መታት ሄዱን ማለት ነው። አባትህን እያሰደብክ ትናንት ለመጣች ወራዳ ሴት ማለት ነው። ሴቶችዬ ምን ነው ቀነዘረባችሁ? እሳ ምን ነው ሌላ ወንድ የለም እንዴ? የባለትዳር ወንድ ብቻ ነው እንዴ የሚታያችሁ እንዴ? ነው ልምዱ አለው ብላችሁ ነው? ስለለመደ ያለመደ ከምናስለምድ የለመደው ይሻለናል መሰለኝ። አሁን ሳስባችሁ እረ በመድኃኒዓለም ስም፣ እረ በስመ አብ ወወልድ ወመንፈስ ቅዱስ፣ እረ ብርቅ ነው እንደ የአንቺ ቤተሰቦች ውጭ መኖራቸው? ስደት እኮ ነው። ገነት መሰለሽ እንደ ውጭ ሀገር? ቤተሰቦች ውጭ ስላሉ ምን ነው መነቅ መነቃልሽ ወስፋታ። የአንቺ ቤተሰቦች ውጭ ስላሉ እኮ ገነት ላይ አይደለም ያሉት፣ ውጭ ስደት እኮ ነው። መልካምስ ሀገር ላይ መኖር ተደላሉ። ገባሽ? ውጭ ናቸው። ውጭ ስላሉ ምን ይጠበስ ምንድን ነው? ከዛም ጠርገው ነው እንደኛ ሽንት ቤት እንደምጠርገው አረብ ሀገር እነሱም ውሻ ጠርገው ውሻ ጥበው ነው የሚኖሩ የአንቺ ቤተሰቦች ማለት ነው። ቤተሰቦች ውጭ ስለሆኑ ብቻ ውብዬን ከባሏ ልጆቹን ናሁምን ከልጆቹ ገንጥለሽ ከልጆቹ ወስደሽ ምን አይነት ቆሻሻ ስርዓት እያለለሽ ስርዓት ጋጠ ወጥ ነሽ። ናሁም ማርያምን እመጣልሃለሁ ለብቻ ቪዲዮ ሰራብሃለሁ። አንተን ደግሞ አንተ ሴታ ሴት ሴታ ሴት ሂድ። ወንድ አይደለ ኮስተር ቆፍጠን እንኳን ወንዱን የሴቷ ኮፍተር ቆስጠን በባል የሚመጣብኝ ሰው ቀልድ አላውቅም። አንድ ነበር የምጠራምሰው። ቀልድ የለም በትዳር። ትዳር ማለት ህይወት ነው፣ ቀልድ አይደለም። የአንዱን ቤት የአንዱን ህይወት እያበላሹ ወደ አንዱ ህይወት የሚዘመንበት አይደለም ትዳር። ትዳር ሸር ለበጥ ብሎ በአንድ ፊት እንደዚህ ቀጥ ብሎ መሄድ ነው ትዳር። አማራ አላማረ መልክ አይደለም፣ ቁም ነገር መልክ አይደለም። መልክ ስላላት ብቻ ቁም ነገር አላት አይደለም። መልክ ስላላት ብቻ ህይወቷ ቆንጆ የሚስተካከል የወደፊቱ ህይወት ይስተካከላል ማለት አይደለም። እንደኛ መልከ ጅሎች ነው ለትዳር የምንሆን ቤታችን ህይወታችን ማስተካከል የምንችለው። ገባህ? ደግሞ ውብዬን የመሰለ መልካም ሴት፣ ውብዬን የመሰለ ትሁት፣ አስተዋይ፣ ቆንጆ ሴት፣ ለንግግሯ ስነ ስርዓት ያላት ሴት የትም አትገኝም። ወደድክም ጠላህም ማለት ነው። ገባህ ናሆም? አሁን ቴሌግራምህን ቆልፈኸዋል፣ ሰው እንዳይደውል አድርገኸዋል። እኔ ቴሌግራም ስንት የሞከርኩት፣ ዋትሳፕህ ስንት የሞከርኩት፣ ቆልፈሃል፣ ሰው እንዳይደውል አድርገሃል። እኔ ግን አንቺ ቲጂ የምትባይ ቆሻሻ ማለት ነው። ኢትዮጵያ ላይ በሆን ኑሮ አናትሽን ነበር ከሁለት ምገምሰው እንደ ሄሉ ተጠፍጥፌ ያልመጣ። እኔ ውብዬ አትወለደኝ አትዘምደኝ እንዳንቺ ኢትዮጵያዊ ናት። እኔ ነገ አንቺም የሆነ ነገር ቢደርስብሽ ግፍ ቢፈጸምብሽ ለአንቺ ቁሜ እንደዚህ ቪዲዮ እሰራለሁ። ገባሽ? ውብዬ ደግሞ ግፍ እየተፈጸመባት ነው ያለው፣ እየተበደለች ነው ያለ። ልጆቿን ሁለት ልጆች ማለት አዲስ አበባ ላይ አይደለም ሁለት አንድ ልጅ ለማሳደግ ከባድ እንደሆነ ታውቂያለሽ። ልጅን ደግሞ ከአባቱ ገንጥለሽ ማሳደግ ከባድ ነው።
ገባሽ? እኔ የአባትን ራብ ስለማውቀው ልጄ አባቷን ተርባ እንድታድግ አልፈልግም። አሁን እንኳን ለስደት ለተወሰኑ ዓመታት እንኳን ከእኔና ከአባቷ ተለይታ ከእናቴ ጋር ተቀምጣ ማለት ነው ይከፋኛል። በጣም ነው የሚከፋኝ። ይገባሻል? ከእናቷ ከኔ ከአባቷ ተለይታ ከእናቴ ጋር እያደገች እንኳን በጣም ነው የሚከፋኝ። እንኳን ሀና እንዲጋ ወስደሹ ተለይቶ አንቺ ባለጌ ነሽ፣ በእውነት ባለጌ ፍራ እግዚአብሔር። የራስሽን የአሁኑን ፍቅርሽን አትይሽ። አሁን ስለወደድሽው አሁን ስላፈቀርሽው አይደለም፣ ነገ አይሆንሽም። እውነቱን ልንገርሽ አይሆንሽም። ወልዷል። የወለደ ሰው ደግሞ ተለያይቶ አይለያይም፣ ተቆራርጦ አይቆራረጥም፣ ተጨካክኖ አይጨካከንም። እንዳትሳሳች። አንቺ ዛሬ መተትሽን አሰርተሽ ቀባብተሽ ከአንገቱ ላይ አስረሽ ሳታውቂው ገና ገና እንዳየሽው ከአንገቱ ላይ ሀብል አሰርሽለት፣ ሳምሹ፣ ዓይንሽ አሸፍነሽ ሳምሹ፣ ወዲያ ወከክ አደረግሽው። ያ ማለት ሰይጣን ነው። በሰይጣን የምትመሩ ሰዎች ትለያላችሁ። ቀጨጭ ያላችሁ፣ አፍንጫችሁ ሰልከክ ያለ፣ በቃ ጸጉራችሁ ርዘም ብሎ ስትታዩ መልካም ሰው ሆናችሁ ውስጣችሁ ግን መቀስ ነው፣ ስኪን ቢላ ነው ውስጣችሁ። ገባሽ? እንደዛ ሆነሽ መተሽ ስመሹ በአንድ ቀን አንድ ሰው የፈለገ ነገር ሊወድሽ ሊያፈቅርሽ ይችላል። ግን በአንድ ቀን ሰውን አያፈቅርም። በአንድ ቀን ሰው አይወደድም። የፈለገ ታምር ቢሆን ማለት ነው። አንቺ ግን አሰርተሽ መተትሽን አሰርተሽ መተሽ ልጁን ሞትኩልህ በቃ ፈነዳውልህ ያፈንዳሽና ማለት ነው። Decor ሰርተሽ አበባ አንቺ በስመ አብ ወወልድ ወመንፈስ ቅዱስ በመድኃኔዓለም ስም ወንድ ልጅ ነው እንጂ ተንበርክኮ አበባ ለሴት የሚሰጥ ሴት ናት እንዴ ለወንድ ልጅ አበባ ተንበርክካ የምትሰጥ? ኧረ በቃል እየሞት ምን አይነት ቆሻሻ ነሽ? ኧረ በአማኑኤል ሞት ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ የሴት ወልጃለሁ። የሴት ልጅ እናት ነኝ። በሴት ልጅ ግፍ መናገር አልፈልግም። ነገር ግን ደግሞ አንዱ ህይወቱን ሊያበራ የአንዱን ህይወት ሊያጨልም አልፈቅድለትም። ገባሽ? አንቺ የራስሽን ህይወት ልታበሪ የውብዬን ህይወት ልታጨልሚ ማናባሽ አይፈቅድልሽም። ኢትዮጵያ ላይ ብሆን ማለት ነው መሀል አናትሽን እዚህ ላይ እንደዚህ ገምሼ ነው ማሳይሽ የነበር። ማርያምን መሀል አናትሽን ገምሼ እጄን ለፖሊስ እሰጥ ነበር። ምክንያቱም የሁለት ልጆቹን አባት ነጥቀሽ በብልጭልጭ በሀብል በብር ሀብል ልትወስጂው አትችይም። ልንገርሽ አትችይም። ውብያው ስለማትንቀሳቀስ እንጂ ከትዳር ላይ ትዳር መፈጸም አይቻልም። አሁን ውብዬ ዶክተር እንዳትንቀሳቀሺ ስላላት መውለጃዋ ቀን ስለደረሰ፣ ምክንያቱም በአባት ስትወልድ የመጀመሪያ ልጇን በኦፕሬሽን ስለወለደች አሁን ከዛም ከዛም ማለት ስለማትችል እንጂ ማለት ነው። የምትችል ብትሆን ኑሮ ሁለትሽን ተያይዘሽ እስር ቤት ነበር የምትገኝ። አሁን ገባሽ? ሴት አሰዳቢ ከየት ነው ግን እየተንፈለፈላችሁ የምትመጡት? ማነው እናንተን ከአማኑኤል ነው እንደ እየፈቱ የሚለቁብን እንዴ? እስኪ ያረቃችሁ ሰቡ ልጅ ያለው ወንድ ባል ይሆነኛል ብላችሁ እንዴት ነው የምታስቡት? እንዴ አይሆንም እኮ ማርያምን አይሆንም። ልጅ ያለው ወንድ ሚስት ባል አይሆንም። ልእወቁት እህቶች፣ እውነት ልንገራችሁ፣ ልጅ ያለው ወንድ ማርያምን ባል አይሆንም። ድንግልን ባል አይሆንም። ልጅ ያለው ወንድ ማለት ነው ባል አይሆንም ልጅ ያለው ወንድ። ምክንያቱም ለጊዜው ስለወደደሽ ስላፈቀረሽ፣ አዎ ከአንቺ ጋር ሊቀጥል ይችላል። ግን ነገ ከነገ ወዲያ ልጁን እንኳን በመንገድ ላይ አባዬ ሲለው ሲያየው ሆዱ ቦጭ ቦጭ ብሎ የራሱ ጉዳይ ልጆችን አሳድጋለሁ ይህን አባቱ ፍቅር ይልና ጣል አድርጎሽ ካክ ይላል። ደግሞ አንቺን አስረግዞሽ ሲሄድ ወደ ሚስቱ ጠቅሎ ሲገባ social media ላይ ግብተሽ እንደዚህ አረገችኝ ባሌን ወሰደችብኝ ልታለቅሽ ነው። ማን አባሽ ሊያዝንልሽ በዛን ሰዓት? እሰይ እንልሻለን እንጂ እንድናዝንልሽ ታስቢ ነበር? አናዝንም። ገባሽ? ስነ ስርዓታችሁን ይዛችሁ እንደ ሴት የሴት ጎጉን ይዛችሁ ተዳሩ። ትዳር ያለው ወንድ ሳይሆን ዛሬ ስንት ትዳር ፈላጊ ወንዶች ወንድሞቻችን አሉ፣ ደህና ሴት ያጡ ማለት ነው። ደህና ሴት ያጡ ስንት ትዳር ፈላጊ ወንድሞቻችን አሉ። አሁን እነሱ ጋር ዳሽ አትጣበቁም እንዴ? ለምንድን ነው ትዳራቸውን ለማፍረስ ደፋ ቀና ደፋ ያርጋችሁ እንጂ? እረ በቅዱስ ሚካኤል ስም፣ እረ በአማላጁ በመድኃኒዓለም ኧረ በመድኃኒዓለም ስም በስላሴ ስም ኧረ እውነት የአብርሃሙ ስላሴ እንደው አንቺን ትዕግስት የምትባይ ከአራት ይበጣጥስሽ። ትዕግስት አራት አይደል spelling ኡ ከአራት ብጥስ ያርግሽ የአብርሃሙ ስላሴ ማለት ነው። ኧረ በስመ አብ፣ ኧረ በድንግል ማርያም ስም፣ ኧረ እንደው የወንድ ጭላት ይምጣብን እንዴ! በኢትዮጵያ ምድር ተዘራችሁ እኮ የወንድ ጭላቶች እንዴ! ባል የመቀማት ምን ነው ይሄ? ለእናንተ የተማራችሁበት ዲግሪ ዲፕሎማ ናችሁ ነው እንዴ? እንዴ የሰው ትዳር ማፍረስ ለእናንተ ጥሩ መስሏችሁ ነው? አይደለም። በመጽሐፍ ቅዱስ እንኳን አንድ ሴት ለአንድ ወንድ፣ አንድ ወንድ ለአንድ ሴት ነው። ገባሽ? በመጽሐፍ ቅዱስ ማለት ነው። ትዳር ያለው ወንድ ወደ ሌላ ሴት ከሄደ ምሬ አልምረውም ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ማለት ነው። ትዳር ያላት ሴት ከባሏ ውጭ ወደ ሌላ ወንድ ብትሄድ ምሬ አልምራትም ይላል። ገባሽ? በመጽሐፍ ቅዱስ ምን ይላል መሰለሽ? የት ዓለም ትዕግስት የምትባየው አትስረቅ፣ አታመንዝር፣ የሰው ባል አትቀማ፣ ጓደኛህን እንደ ራስህ አድርገህ ውደድ፣ አትዋሽ፣ እናት አባትን አክብር፣ እህት ወንድምን ውደድ ነው የሚል መጽሐፍ ቅዱስ ማለት ነው። ትዳር ያለው ወንድማ አይቀማም፣ ነውር ነው፣ በጣም ነውር ነው፣ ብልግናም ነው። ኧረ በአብርሃሙ ስላሴ በስመ አብ፣ ኧረ ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ጭራሽ እኮ በመተት እኮ ነው አሁን ያስመትቱና ይመጡና ወድጄዋለሁ ምንም ማድረግ አልችልም። ደረቷን ነፍታ በበቀደም ትልቅ ሰውዬ ተው ይለዋል። ጋሼ እኔ ከፈለገ ይሂድ፣ እኔ ግን ሂድ ብዬ አልፈቅድል። አንቺ ምን ስለሆንሽ ነው ማትፈቅጅለት? አንቺ ምን ስለሆንሽ ነው አንቺ ማትፈቅጅለት? 2 ቀን ከቤት ስላሳደርሽው ልትመጻደቂበት ልትይዥው የአልጋ ይከፈልሻል። ታዲያ ምን ችግር አለው? ያደረበት የዋለበት ይከፈልሻል። አብልተሽ ከሆነ ደግሞ የበላውን ምግብ ይተፋዋል፣ ይሰጥሻል። ታስቦ ማለት ነው። ትዳሩን ከምታስፈችው ልጆቹን ከልጆቹና ከሚስቱ ከምትለያዩ ማለት ነው። እንዴ እናት አባት አልፈለጉሽ፣ እህቶቹ ወንድሞቹ አልፈለጉሽ፣ ዘለሽ ወድጃለሁ አፍቅሬያለሁ ብለሽ የሰው ትዳር መበጥበጥ ምንድን ነው የሚጠቅምሽ ለአንቺ? እንዴ ነገ እኮ ይሄ አይሆንሽም። ቤተሰብ ያልፈለገው ትዳር ደግሞ አይሆንም። ልንገርሽ፣ ቤተሰብ ያልወደደው ትዳር መጨረሻው አያምርም፣ ይሸታል። እንደ የገማ ጭቃ የገማ አሁን የሆነ ሽታ የሞተ ውሻ ሲሸት እንዴት ነው? እንደዛ እንደዛ ነው የምትሸች አንቺ አሁን ማለት ነው። ይቅርታ አድርግልኝ። በቤተሰቦቹ ዘንድ ብቻ አይደለም በእኛ social media በምንከታተላቸው እንኳን ማለት ነው በጣም ትሸቻለሽ። ምክንያቱም የሰው ልጅ ይሸታል ተብሎ አይሰደብም። ግን አንቺ ደግሞ ድርጊትሽ፣ ስራሽ ያሸትሻል። ቆሻሻ ነሽ። ገባሽ? ቆሻሻ። የሰው ወንድ አልቀማም። እኔ ያለምነሽ ሹመት የሰው ባል አልቀማም። ብሞት የሰው ባል አልቀማም። ኧረ በአብርሃሙ ስላሴ ስም በስመ አብ። ናሁም ወደ ራስ ተመለስ ወንድሜ፣ ወደ ራስ ተመለስ። ጸበል ተጠመቅ፣ ተኝተህ ርቅ፣ ቁመህ አስብ። ኧረ በስመ አብ። እወዳችኋለሁ ውድ ተመልካቾች፣ like፣ share፣ subscribe አድርጉኝ።